ጠራችኝ። ማሚ ናሆሜ ናሆሜ ሄድኩኝ።
የሆነ ሰዓት ላይ ጎረቤት ምናምን ጥቁር እየለበሰ ምናምን ሲመጣ ደነገጥኩ እኔ።
ስከርቡን በእጅው ላይ ይዛ በዚህ እኮ ነው እያለች
በ2 ዓመት ከ3 ወር የእስር ቅጣት መቀጣቷን ሰማን። እናት ፍርዱ ፍርደ ገምድል ነው፣ ፍረዱኝ፣ የኢትዮጵያ ሕዝብ ይፍረደኝ እያሉ ነው። ሐሙስ ነሐሴ 26 2014 ዓ.ም አዲስ አበባ በተለምዶ ቦሌ አራብሳ ኮንዶሚኒየም ውስጥ ሁለት ሕፃናትን በአሰቃቂ ሁኔታ የገደለችው የቤት ሰራተኛዋ ማንነቷ ታወቀ። ምክንያት ያለችውንም በእንባ ታጅባ እያለቀሰች ተናግራለች።
ጸሎት እያደረኩ ሻማ ሊያበራልኝ መጣ። ሲመጣ ሰዓቱን ሳየው 9 ሰዓት አልፏልና በማግስቱ 19 ስለሆነ ነገ ገብርኤል ነው ለነገ እናበራለን ተወው አልኩትና ልተኛ አለኝ። ችን ብሎኛል። አጠገቤስ መሬት ላይ ባስተኛው። ከዛ በፊት ግን ጓ ሲል ሰምቻለሁኝ እና ምንድን ነው ብዬ ስል አይ የሻወር ቤት ሻታፍ ነው አለችኝ። እኔ ደግሞ ለእሷ አዝኜ እንዳትንሸራተቺ እሱ ላይ ከወደቅሽ እኮ ትሞቻለሽ አልኳት።
እዛ ቀሰቀሰኝና ለረዥም ሰዓት አወራን።
ምን አወራችሁ?
አወራን ነው ስለ ትምህርት ምናምን እና የሆነትን ህልም ነበረ፣ ህልም ማይቶ ነበር።
ማሚ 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 ብላ ጠራችኝ። ማሚ ናሆሜ ናሆሜ ሄድኩኝ።
የሆነ ሰዓት ላይ ጎረቤት ምናምን ጥቁር እየለበሰ ምናምን ሲመጣ ደነገጥኩ እኔ።
ስከርቡን በእጅው ላይ ይዛ በዚህ እኮ ነው እያለች ትዞር ነበረ።
እኔ አላስደስታትም። በእርግጥ ያው እሱ ናሆም ማለት ለኛ ወንድሜ ብቻ አይደለም፣ የኔ ወንድም ብቻ አይደለም፣ የሰፈሩ ወንድም፣ የኛ ቤት ድምቀት ነው።
ስልክ በጣም ታወራለች። ስልክ በጣም
እውነተኛ መረጃዎችን ላስደምጣችሁ። በቅድሚያ ግን የተሰሙትን የመረጃ አርዕስቶችን ላስደምጣችሁ። የታረደችው ሕፃን ኩላሊት ማን እንደወሰደው በፖሊስ ተረጋግጧል። ስለ እሱ ጉዳይ የማሰማችሁ ይሆናል። እንዲሁም ደግሞ ታንቃ የተገደለችው ሕፃን ደግሞ ወደ ኩላሊት ማውጣት ሲሄድ ሰው እንደደረሰበትና ያችንም ማለት ሰራተኛዋን ታፍና እንደነበር የወጡ መረጃዎች አሉ። ስለ እሱ አጠቃላይ የተሰማውን መረጃ ላስደምጣችሁ ቀረብ እያለው እስከ ፕሮግራሙ ፍጻሜ ድረስ አብራችሁኝ ቆዩ። ታዲያ ለዚህ ቻናል አዲስ ከሆናችሁ ግን subscribe እና የደወሉ ምልክት በመጫን ሁሌም የምለቃቸውን መረጃዎች እንዲደርሳችሁም አድርጉ። ወደ መረጃው አልፋለሁ። እንግዲህ ነገሩም በወንጌላዊት መላኩም እና ክርስቲያን መላኩም የተባሉ የ2 ዓመትና የ4 ዓመት ህጻናት በቦሌ አራብሳ ኮንዶሚኒየም ማለት ነው በአዲስ አበባ ፖሊስ ኮሚሽን ምክትል ኮማንደር ማርቆስ ታደሰ እንግዲህ መረጃውን እንዳደረሰው ከሆነ ሁለቱ ህጻናቶች የታረዱት በአዲስ አበባ በቦሌ አራብሳ ኮንዶሚኒየም ውስጥ በነበረች ተቀጥራ በምትሰራ ሰራተኛ እንደሆነ ፖሊስ ያወጣው መረጃ አለ። እንግዲህ ፖሊስ እንዳወጣው ከሆነ ደግሞ ሌላ ምንድነው በልጅቷ ላይ ስትናዘዝ ማለት ነው የታረደችው ህፃን ኩላሊቷን ማን እንዳወጣው ተናግራለች። እንግዲህ ምንድነው የማላቃቸው ሰዎች ናቸው ከቤት የመጡ፣ ከዛ በኋላ እኔን እንደመጡ አፈኑኝ። ከዛ አፍነው ግን ከኔ ላይ ብዙ ነገር አደረጉ። ከዛ ቀጥለው የተለያዩ ሰነዶችን ቀደዱ። እንዲሁም ደግሞ በዙሪያው ያሉ የተለያዩ ነገሮችን check ካደረጉ በኋላ አንዷን ህፃን ወደ ገድለው ወደ ቀጥታ ወደ ኩላሊት ማውጣት እንደገቡ ነው ልጅቱ የተናገረችው። ከዛ በኋላ እኔን አስፈራሩኝ። ከዛ እኔ በጥፊ ተመታው። ምንም እንኳን የማውቀው ነገር የለም። ከዛ በኋላ ልጅቱን እኔ አይደለም አንቄ የገደልኳት ስትል ተናግራለች። እንዲሁም ህፃኖችን እኔ አይደለሁም የገደልኳቸው፣ ነገር ግን የማላቃቸው ሰዎች ናቸው። አሁን ባያቸው ግን ማወቅና መለየት እችላለሁ ስትል ተናግራለች። እንግዲህ መረጃውን ለምን ቀደዱት ብሎ እንግዲህ ፖሊስ የተለያዩ መረጃዎችን ከጎረቤትም ከዘመድ አዝማድም የተለያዩ መረጃዎችን እያሰባሰበ እንደሆነ የውስጥ መረጃዎች ወጥተዋል። እንግዲህ ፖሊስ እንዳለው ከሆነ የአዲስ አበባ ሕዝብ ተረጋጉ። እንግዲህ በየጊዜው በአዲስ አበባ የተለያዩ አሰቃቂ ወንጀሎች ይደረጋሉ። ለምሳሌ አሽከርካሪዎች በየቦታው ታንቀው ይገደላሉ፣ መኪናቸውን ይዘረፋሉ። በቃ በየጊዜው ዝርፊያ፣ ግድያ፣ ስርቆት ነው እና በዚህ ጉዳይ ህጻናቶችን የ2 ዓመትና የ4 ዓመት ህጻናትን እንዲህ
እሺ፣ ይህንን አስደንጋጭ ዜና አብዛኞቻችሁ እንደሰማችሁ ትገምታል። የሚረብሽና ልብ የሚሰብር ዜና ነው። ለቤተሰቦቻቸው መጽናናትን እመኛለሁ። አንድ ጤነኛና ስብዕና ያለው ሰው ያለምንም ምክንያት ይህንን ድርጊት ሊፈጽም አይችልም። ምናልባት በዜናው ላይ ከሰማችሁ ይህንን ወንጀል የፈጸመችው ልጅ ራሷ ሄዳ ነው ለፖሊስ እጇን የሰጠች። በቦታው ላይ የነበሩ ሰዎች ደግሞ ሁኔታውን ሲገልጹ የልጅቷን ሁኔታ አይተው እንኳን ሰው የገደለችና እንቁላል የሰበረች ያህል ድንጋጤ የላትም ሲሉ ነበር። ይህ ከባድ የሆነ የስነ አእምሮ ችግር ነው። Psychopath ይባላሉ እንዲህ አይነት የስነ አእምሮ ችግር ያለባቸው ሰዎች። ከተወሰነ ጊዜ በፊት ምናልባት ካያችሁት አላቅም፣ ዶክተር ዮናስ ላቀው የስነ አእምሮ ሐኪም ይህንን ተናግሮ ነበር በራሱ account። የተናገረውን እስከ መጨረሻው ስሙ።
ከተወሰኑ ዓመታት በፊት አማኑኤል ሆስፒታል አንድ ልጅ በወንጀል ተጠርጥሮ እኔ የአእምሮ ህመም አለብኝ ምናምን ሲል ለምርመራ ይመጣል እና ስናናግረው ወጣት ነው፣ ደስ ደስ የሚል አነጋገር ነው ያለው። በቃ innocent looking ነው፣ እንደ ወንጀል የሚሰራም አይመስላችሁም። ስታይ ወደ ተከሰሰበት ስንገባ አክስቱን ገሏት ነው የመጣ። የገደላት በንዴት በደም ፍላት ምናምን አይደለም፣ በተረጋጋ ሁኔታ ነው። ስንጠይቀው እሱ እኔ እኮ ትሞታለች ብዬ አላሰብኩም፣ ትንሽ መታ አድርጊያት ራሷን ስትስት በቃ እቃ ለመሸጥ ነው። ከዛ ከሞተች በኋላ እሷን አስቀምጦ እሱ የቤቱን ዕቃ ቀስ እያለ እየተመላለሰ እያወጣ እየሸጠ ነበር። በጣም አደገኛ ሰዎች አሉ። አደገኛ ሰዎች ማለት ምንም አይነት ርህራሄ፣ ምንም አይነት የጸጸት ስሜት፣ ከዛ ደግሞ ምንም አይነት ፍርሃት የሌላቸው እነዚህ ሰዎች እንግዲህ በየቦታው ነው ያሉት። የተወሰኑት እንግዲህ ዜና ይሆናሉ። በጣም ብዙ አደጋ አድርሰው የማገናዘብ አቅማቸው ዝቅተኛ የሆኑት እስር ቤት ይገባሉ። Psychopaths ይዋሻሉ፣ ያጭበረብራሉ፣ ማንኛውንም አይነት ወንጀል ከመስራት ወደኋላ አይሉም፣ አይራሩም ለማንም ሰው። ዓለም በሁለት የተከፈለ ነው ለነሱ፣ ጠላትና አገልጋይ። እና ዋናው እንግዲህ ስነ ልቦናዊ መግፊያቸው ምንድን ነው ስንል ይሄ ፈላጭ ቆራጭነት ነው። ስለዚህ ፈላጭ ቆራጭ ለመሆን መንገዳቸው ላይ ያለ ማንኛውም ነገር ላይ እርምጃ ከመውሰድ አይመለሱም። አንድ ጸሐፊ ምን ይለዋል? They have a facade of sanity ይለዋል። ሲታዩ ደህና ሰው ይመስላሉ ከውጭ፣ ከውስጥ ግን አእምሯቸው ውስጥ የሚመላለሱት ስሜቶች በቃ አሉታዊ ስሜቶች ብቻ ናቸው። ጥላቻ፣ ንቀት፣ ንዴት፣ በቀል፣ ምቀኝነት ምናምን ነው የሚተራመሱባቸው። ከላይ ግን ሲታዩ ደህና ሰው facade of sanity ሊኖራቸው ይችላል ይላል። እነዚህ ሰዎች በጣም አደገኛ ሰዎች ናቸው። የማገናዘብ አቅማቸው ከፍ ሲል ግን ሶስት ቦታ ላይ ተሰግስገው ይገኛሉ። የመጀመሪያው ሃይማኖት ነው። ሁለተኛው ንግድ ነው። ሶስተኛው ፖለቲካ ነው። ሃይማኖት ውስጥ ብዙ ሰው ጥያቄ አይጠይቅም። በቃ አሜን ነው የሚለው። ፈሪሃ እግዚአብሔር አለበት ምእመኑ። ከላይ የተሰገሰጉ ግን አደገኛ ሰዎች እንደፈለጉ ለመሆን ይሄ እድል ይሰጣቸዋል። የሌላ ሃይማኖት ውስጥ ያሉትን psychopath ወይም አደገኛ ሰዎች መለየት በጣም ቀላል፣ በቃ አይተን እናውቃቸዋለን። የራሳችን ሲሆን ነው የምንሸወደው ማለት። አንዳንድ ጊዜ ሃይማኖቶች ውስጥ ላሉበት ሃይማኖት ተቆርቋሪ በመምሰል በቃ ሌላውን ሲሳደቡ፣ violence ን incite ሲያደርጉ ምናምን ምናምን፣ ለሃይማኖቱ ብትቆረቆርም እኮ ሃይማኖታችን የሚለው ሰላምን ነው፣ ፍቅርን ስበኩ ነው፣ ይቅርታ ማድረግን ነው ብሎ ለመጠየቅ ሰው በቃ ግራ ይጋባል እና እነሱ የፈለጉትን ማድረግ ይችላሉ። ንግድ ውስጥ እንግዲህ የ psychopaths ን እንዴት እንደሚሰሩ ስንመለከት የተለያዩ ማጭበርበሮችን ምናምን ምናምን ይሰራሉ። የማገናዘብ አቅማቸው መካከለኛ ሲሆን፣ ከፍ ሲሉ ግን ህጋዊ በሆነ መልኩ የሚገራርም ህገወጥ ነገሮችን ይሰራሉ። በተለምዶ እንግዲህ pyramid scheme የሚባለው ወይም Ponzi scheme ውስጥ ይሳተፋሉ። ብዙ ሰዎችን involve አድርገው ጥቂት ሰዎች በጣም ሀብታም የሚሆኑበትን መንገድ ይዘረጋሉ። እንግዲህ psychopath በጣም አደገኛ ናቸው። አሁን ባለው የአእምሮ ሕክምና ውስጥ ውጤታማ ሕክምና የለም፣ ርኅራኄ የላቸው። ለማከም በጣም አስቸጋሪ ነው የሚሆነው። ያለው ብቸኛው አማራጭ ማሰር ነው፣ ወንጀል ሲፈጽሙ ማለት ነው። ሁልጊዜ እንደምለው ያለ አእምሮ ጤና ጤና የለም። ደህና ሁኑ።